አሁናዊ የሥራ መኪኖች ዋጋ በኢትዮጵያ። አንደኛ፣ ቶዮታ ሄስ GL 2024። ይህ መኪና በኢትዮጵያ እጅግ ተወዳጅና ባለሀብቶች የሚመርጡት ምርጥ መኪና ሲሆን ሞዴሉ ሄስ high roof 6 generation የሆነና Super GL የሚባል trim level ያለው፣ body type ኡ ሚኒባስ የሚባልና ከ12 ሰው በላይ መጫን የሚችል የ2024 ሞዴል ነው። Engine ኑን ስንመለከት 4 ሲሊንደር 2.8 ሊትር turbo ሲሆን horse power ኡ 175 horse power ነው። በዚህም ላይ ይኸው መኪና የተለያዩ የ engine አማራጮች እንዳሉት መታሰብ አለበት። Drive type ኡ rear wheel drive የሚባልና two wheel drive ሲሆን transmission ኑ manual ነው። Top speed ኡ 190 ኪሎ ሜትር per hour መጓዝ የሚችል ሲሆን እጅግ ፈጣን ከሚባሉት ውስጥ ይመደባል። Fuel type ኡ ዲዝል ሲሆን ጋዞሊኖቹ እንደ ልብ በኢትዮጵያ ስለማይገኙ ብዙዎቹ ናፍጣን ይመርጣሉ። በ1 ሊትር እስከ 12 ኪሎ ሜትር መጓዝ የሚችለው ይህ መኪና ርዝመቱ 5265 ሚሜ፣ ስፋቱ 1950 ሚሜ፣ ቁመቱ ደግሞ 1990 ሚሜ ነው። ከመሬት ያለው ከፍታ ለኢትዮጵያ መልክዓ ምድር ምርጥ የሚባል ሲሆን 179 ሚሜ ከፍታ አለው። ዋጋው 12 ሚሊዮን ብር እየተባለ ነው። ሁለተኛ፣ ቶዮታ ሄስ 2007። ይህ መኪና በኢትዮጵያ በብዛት ከሚገኙ መኪኖች መካከል አንደኛው ሲሆን በ manual ና በ automatic አማራጭ አለው። አውቶማቲኩን ሰዎች ለግል ቢዝነሳቸው ሲጠቀሙት፣ manual ኡን ደግሞ አብዛኛውን ለመናኸሪያ አገልግሎትና ለታክሲነት ይጠቀሙታል። እነዚህ መኪኖች foreign used የሆኑና ከዱባይ ተነድተው የሚመጡ መኪኖች ስለሆኑ ዋጋቸው እንደየይዞታቸው ይለያያል። እዚህም ጋር ጥንቃቄ ማድረግ ያለባችሁ እነዚህን መኪኖች ስትገዟቸው እንደ አዲስ መኪና ሳይሆን በደንብ አስፈትሻችሁ መሆን አለበት። ምክንያቱም ተነድተው የሚመጡ መኪኖች ናቸው። ዋጋቸው ከ3 ሚሊዮን 400 ሺህ እስከ 4 ሚሊዮን እየተባሉ ነው።